ፊልሙ ማስክ ያደረጉ ሌቦች ወደ አንድ store ውስጥ ገብተው ለመስረቅ ሲሞክሩ እያሳየን ይጀምራል። በ store ውስጥም የነበሩት ሰዎች ላይም ሽጉጥም መደቀናቸውን ይቀጥላሉ። ይህም ሰዎቹ እገታ ውስጥ እንዲገቡም ያደርጋቸዋል። በቀጣይም ሁሉም ሰዎች እንዲተኙም ካደረጓቸው በኋላ የሱቁን ባለቤት ገንዘብን ይጠይቁታል። ነገሮችንም ለማባባስ እዛ ድንገት ዕቃ ሊገዛ ገብቶ የነበረውንም ፖሊስ እንደዛው ይዙታል። ነገር ግን እንደ ድንገት ሆኖ ሰውየው ላይ ሬዲዮ ስለነበረ ሌሎች ፖሊሶች የሚያወራውን ነገር ሰምተው ወደዛ ቦታ ይሰበሰባሉ። አንደኛውም ነገሮቹን በንግግር ለመፍታት ሲል ከሌቦቹ ጋር በስልክ ማውራት ይጀምራል። ቢሆንም ሌቦቹ ግን ከነሱ ጋር ሊስማሙ አልቻሉም። ስለዚህም በእንደዚህ አይነት ስራ ላይ ጎበዝ የሆኑትን የ SWAT ቡድኖችን ይጠራሉ። የ SWAT ቡድንም እዛ እንደደረሰ አለቃቸው የነበረው ቴት በራሱ መንገድ ነገሮችን ለመፍታት ሲል ከፖሊሱ ያንን ሬዲዮ ይቀበለዋል። ከሌቦቹ ጋር ለመስማማት ቢሞክርም ነገር ግን ሌቦቹ በድጋሚ ከሱ ጋር የሚስማሙ አልነበሩም። ስለዚህም ቴት ከቡድኖቹ ጋር አንድ ላይ ወደ ውስጥ በመግባት ሌቦቹን የሚይዙበት ጊዜ እንደሆነ ይናገራል። ሶስቱ የቡድኑ አባላት የሆኑትንም ብላንኮ፣ ጄነርድ እና ሃንትን አከታትሎ ወደ ውስጥ ይገባል። ልክ ውስጥ እንደገቡም ቴትና ቡድኑ አቅደው የነበሩትን አዲስ እቅድ ለመስራት ይዘጋጃሉ። ሀሳባቸውም ሌቦቹን አንድ በአንድ መያዝ ሲሆን እንደ ሀሳባቸውም ይሳካላቸዋል። ቢሆንም ግን መጥፎ ጎንም ነበረው። አንዳንድ ታጋቾች ይጎዳሉ፣ ሱቁም ባልተለመደ መልኩ ይበላሽና በብዙ እቃዎችም ይከስራል። ነገር ግን ሁሉንም ሌቦች በእጃቸው ማስገባት ችለዋል። በቀጣዩ ቀን ቴትና ቡድኑ ከዚህ በፊት በሰሩት ስራ መደሰታቸውን ይነጋገራሉ። ነገር ግን አለቃቸው ይጠራቸውና የሰሩት ስራ ምንም እንዳላስደሰተው ይናገራል። የዛም ምክንያት ደግሞ በስራቸው መሃል ላይ ብዙ ዕቃ እንዲበላሽና የታገቱት ሰዎችም እንዲጎዱ፣ በተጨማሪም ከአጋቾቹም አንዱ መገደሉን ተከትሎም ይህ ሁላ ነገር መከሰት እንዳልነበረበት ይናገራል። ስለዚህም አለቃቸው ይህ ሁላ ችግር ሳይፈጠር ከዚህ በኋላ እንደዚህ አይነት ችግርን የሚፈቱበትን መንገድ ለማስተማር ሲል ተጨማሪ ኮርስን ያዘጋጅላቸዋል። በቀጣዩ ቀን የተዘጋጀላቸውን ኮርስ ተከትሎ መምህራቸው ማስተማር ይጀምራል። ቢሆንም ቴትና ቡድኑ ግን ትምህርቱን የመከታተል ምንም አይነት ፍላጎት ያላቸው አይመስሉም። ነገሮችንም በምን አይነት መንገድ ማስኬድ እንዳለባቸው በተግባር ያውቁት ስለነበረ በተግባር ከማያውቀው ሰው ምክርን መቀበል አልፈለጉም። መምህሩ ምንም አይነት ትኩረት እየሰጡት እንዳልሆነ ስላወቀ ትምህርቱን ለማቆም ይወስናል። ከዚያም ፊልሙ ሌላ ትዕይንት ደግሞ ያሳየናል። በዚያም ትዕይንት ላይ ዴሜትሪየስ እና አይሊያ የተባለችን ሴት እንተዋወቃለን። ኬኒ የተባለውን ሰውንም አግተው በመውሰድ ዴሜትሪየስም ሽጉጡን ደቅኖበት የደበቀውን ሚስጥር እንዲያወጣ ይነግሩታል። ይፈልጉት የነበረውም አንድ ዕቃ መኖሩን ተከትሎም ያ ዕቃ የት እንዳለ እንዲነግራቸው ነበር የሚፈልጉት። ኬኒንም በመገተር ያ ዕቃ ወደሚገኝበትን ቤት ውስጥ ያስገቡታል። ልክ በዛ ሰዓት ግን አንድ ጥቁር መኪና እዛ ይደርሳል። ይነዳ የነበረውም ላምፖን በተባለ ሰው ሲሆን ሌላ ሰውም አብሮም ይዞ መጥቷል። ከመኪናው ውስጥ ከወጡ በኋላም ዴሜትሪየስ እና አይላ ላይ ሽጉጣቸውን ይደቅናሉ። ዴሜትሪየስ እና አይላም በሌላ በኩል ልክ እንደሱ ሽጉጣቸውን እነሱ ላይ ደግሞ ይደቅናሉ። ቢሆንም ትንሽ ከተነጋገሩ በኋላ ግን ሁለቱም ይፈልጉ የነበረው ነገር አንድ አይነት ነገር እንደሆነ ይገነዘባሉ። ስለዚህም ያንን አንድ ላይ አብረው ለማግኘትም ይስማማሉ። ልክ እያወሩ ሳለ ግን የፖሊስ መኪና ወደ ቦታው ሲመጣ ይሰማሉ። በመደንገጥም ወደ መኪናቸው ውስጥም ይገባሉ። የመሰላቸውም ፖሊሶቹ እነሱን ፈልገው የመጡ ነበረ። ቢሆንም ሲገለጥ ግን እዚያ የመጡት የ SWAT ቡድን አባላት ሲሆኑ ቴትም እየመራ እዚህ ካመጣቸው በኋላም ለጄናር፣ ለብላንኮና ለሃንት አሁን ለሚያደርጉት ስልጠና ትዕዛዝን መስጠት ይጀምራል። መሳሪያቸውንም ከታጠቁም በኋላም ለስልጠናው ወደዛ ውስጥ ይገባሉ። ይህ በእንዲህ እንዳለ ዴሜትሪየስ እና ላምፖን ፖሊሶች እንዴት ሊያገኟቸው እንደቻሉ ማውራት ይጀምራሉ። ጭራሽ የመጡትም የ SWAT ቡድን አባላትም ሲሆኑም ፍርሃታቸውም የጨመረም ይመስላል። ቢሆንም የማያውቁት ነገር ግን ቢኖር የ SWAT ቡድን አባላት ስለነሱ እዚህ መኖር እንኳን የሚያውቁት ነገር እንደሌለ ነበር። ያደርጉት የነበሩትም ልክ ከዚህ በፊት እንደሚያደርጉት ስልጠናቸውን በዛ ቦታ ማድረጋቸው ነበር። ልክ የ SWAT ቡድንም ትልቁን በር በከፈቱበት ሰዓት ላይ ስልጠናቸውን ወደሚያደርጉበት እናም ወደሚለማመዱበት ቦታ ያመራሉ። እዛም መተኮሳቸውንም ተከትሎም ከስር የነበሩት ላምፖንና አባላቱም ይደነግጣሉ። ይህም የበለጠም እንዲናደዱም ስለሚያደርጋቸው ኬኒን የደበቀውን ሚስጥር ወዲያውኑ እንዲያወጣ ይጠይቁታል። ቢሆንም በመካከላቸው ስምምነት ስላልነበረ ግን ሲተኳኮሱ ሃንት ይሰማል። ከዚያም ብላንኮን ሄዶም እንዲያጠራም ይነግሩታል። እንዳለመታደል ሆኖ ግን ብላንኮ እዛ በደረሰበት ሰዓት ላይ ምንም አይነት ነገር ለማድረግ ዝግጁ ስላልነበረ የላምፖን ጠባቂም ወዲያውኑ ይገለዋል። ዴሜትሪየስም በዛን ሰዓት ላይ የ SWAT ቡድን እነሱን ሊገሉ ሳይሆን የመጡት ሊለማመዱ እንደመጡ በ fake ኡ ጥይት ይገነዘባል። ነገር ግን በድጋሚ ሲተኮስ የሰሙት ቴትና ቡድኑ አንድ ላይ ሄደው ያንን ለመፈለግ ይወስናሉ። ልክ እዛም እንደደረሱ ግን እነ ዴሜትሪየስ ፊት ለፊታቸው ይመጣሉ። ፖሊሱንም እንደገደሉትም ከነገሯቸው በኋላ ቴትም በጣም ይናደዳል። እሱም ሊተኩስባቸው የፈለገ ቢሆንም ነገር ግን የ SWAT ቡድኑ የያዙት መሳሪያ fake መሆኑን እንደሚያውቁ ይነግሩታል። ይልቁንም እንደ ማስፈራሪያም እነሱ ላይ መተኮስ ይጀምራሉ። ይህንንም ተከትሎ ቴትና ቡድኑም በመጡበት በር በመመለስ እዛው ስር ይደበቃሉ። መውጫ ፍለጋንም ወደ ላይም ለመውጣትም ያሰቡም ይመስላል። ቢሆንም በመስኮቱ በኩል ግን እነዛ ሰዎች በድጋሚ ይመለከቷቸዋል። ሌላ ፖሊሶችንም ሊጠሩበት የሚችለውም ሬዲዮአቸው በሙሉ እዛው መኪና ውስጥ ነበር። ስለዚህ ማንም እንዲመጣም ደውለው ማድረግ አይችሉም። ስለዚህም ከዚህ ለማምለጥና እነሱን ለመግደል እዛው በተቀመጡበት እቅድ ማቀድ ይጀምራሉ። ይህ በእንዲህ እንዳለ ዴሜትሪየስ እና ላምፖን ስለ ኬኒ ጉዳይ በጭቅጭቅ ውስጥ ይገኛሉ። ዴሜትሪየስም እዚሁ በመቆየት ከፖሊሶቹ ጋር ለመፋለም ነው የሚፈልገው፣ ምክንያቱም ይህንን ነገር በጣም ይፈልገዋል። ስለዚህም ሌሎች ተጨማሪ ሰዎችም እሱ ወዳለበት ቦታም እንዲመጡም ይናገራል። ከዴሜትሪየስ ቡድኖች መካከል የነበረችው ኤሊያም የ SWAT ቡድኖችን መኪናም ታመጣለች። እዛ ውስጥም የነበሩትን መሳሪያዎች በሙሉም በመውሰድ ለራሳቸውም ይታጠቃሉ። በሌላ በኩል የዴሜትሪየስ ቡድን አባላትም በሱ መጠራታቸውን ተከትሎ ወደ ቦታው ይደርሳሉ። ፖሊሶቹም ገብተውበት የነበረውን ያን ብረታማ በርን ለመክፈት ይሞክራሉ። ቢሆንም ረጅም ጊዜም ይወስዳል። ስለዚህም ዴሜትሪየስ ፖሊሶቹ ወዳሉበት ፎቅ በመሰላሉ መውጣት እንደሚችሉ አንድ ሀሳብን ያመጣና ያንን ለመሞከር ይወስናሉ። በተመሳሳይ ጊዜም ቴት ሌቦቹ ክፍሉን ትተው መሄዳቸውን ይገነዘባል። ስለዚህም በሩን በመክፈት መኪናቸውም ወዳለበትን ቦታም ያመራል። መሳሪያዎችን ለመውሰድ የገባ ቢሆንም ልክ እዛ እንደደረሰ ግን አንድ ሰው ከኋላ ሽጉጡን ይደቅንበታል። እንደ እድል ሆኖ ግን ቴት ሰውየውን ወዲያውኑ ለማሸነፍና ለመጣል ችሏል። እናም በመጨረሻም ታግቶ የነበረውንም ኬኒም ከዛው መኪና ውስጥም ያወጣዋል። ቴትም የብረት በሩ ባለበት ወደዛ ክፍል ኬኒን ይዞት ይመለሳል። በሚመለስበትም ሰዓትም ቴትና ሃንት የተኩስ ድምፅን ይሰማሉ። ከዴሜትሪየስ ሰዎች መካከልም አንደኛው ወደ ላይኛው ክፍል ወጥቶ ከጄናርድ ጋር ድብድብ ውስጥ ገብቶ ስለነበር ነው። ቴትም ወደዛ በማምራት ሰውየውን ይመታዋል። ከዚያም ቴት ወደ መታጠቢያ ቤት ሮጦ እየሄደ የነበረውን ኬኒን ይከተለዋል። እዛም በደረሰበት ሰዓት ላይም ሽጉጥን እሱ ላይ በመደቀን ኬኒ እስካሁን ሰዎቹ ይፈልጉት የነበረውንና ደብቆ የነበረውን ነገር እንዲያወጣ ያደርጉታል። ለሃንትና ለጄናርድም የተደበቀው ነገር ምን እንደሆነም ያሳያቸዋል። ሌቦቹም ይህን ዕቃ ምን ያክል እንደሚፈልጉትም ከተገነዘቡም በኋላ ኬኒ ወደ basement ክፍል የሚያመራቸውን አንድ መግቢያ በር እንዳለ ይነግራቸዋል። በሌላ በኩል ላምፖን ፌሮ የተባለውን የእሱን ኃይለኛ ሰው ይጠራል። ዴሜትሪየስ እና የላምፖን ቡድንም አንድ ላይ በመሆን የ SWAT ቡድኖችን ለመግደል ይስማማሉ። የ SWAT ቡድኖችን ለማጥፋትና ኬኒንም ለማግኘት ይወስናሉ። በየቦታውም ቢፈልጓቸውም ነገር ግን ኬኒን ሊያገኙት አልቻሉም። በመጨረሻም ግን አንድ ሚስጥራዊ በር ወደ ነበረበት ቦታ ይደርሳሉ። ይህም እነ ኬኒ ይገኙበት ወደ ነበረው ወደ basement ኡ ክፍል የሚያመራም ስለነበረም እሱን ለማግኘትም ወደዛ መግቢያ ውስጥ ይገባሉ። ይህ በእንዲህ እንዳለ ቴት ከሌሎቹ ቡድኖች በመለየት ከኋላ ሆኖ ከዚህ በኋላ የሚፈጠረውን ነገር በመጠባበቅ በሚመስል መልኩ እቃውን ይዞ እየሄደ ይገኛል። ሁሉም ነገርም የተረጋጋ መስሎ በታየው ሰዓት ላይ ግን ከቡድኖቹ ጋር ሄዶ ለመቀላቀል ይወስናል። ቢሆንም ከየት መጣ ሳይባል ግን ፌሮ ይመጣና በአንድ ቦክስ ይመታዋል። በተመሳሳይ ጊዜ ኬኒና ሌሎቹ ሁለት የ SWAT ቡድኖች በዴሜትሪየስ እና በላምፖን ሰዎች ይያዛሉ። ዴሜትሪየስም ለኤላ ቴትን እንድትገለው ይነግራታል። ቢሆንም ቴት ግን ስለሚፈልጉት እቃ የሚያውቀው ነገር እንዳለና ኬኒም ስለዛ ነገር እንደማያውቅ ይናገራል። ስለዚህም እነ ዴሜትሪየስ እሱን ለመግደል የነበራቸውን ሀሳብ ይተውታል። በሌላ በኩል ላምፖን እና ሰዎቹ ኬኒ፣ ሃንት እና ጄናርድ ማግኘት ችለዋል። ላምፖንም የኬኒን እቃ ማግኘቱን ተከትሎ በኩራት ውስጥ ያለ ይመስላል። ቢሆንም በሚያስገርም መልኩ ግን ልክ በከፈተው ሰዓት ላይ ባዶ ነበረ። ሃንት እነሱ ቀድመው እነ ሃንትን ከመያዛቸው በፊት እቃውን ከሱ ውስጥ ወስዷል። ላምፖንም ዴሜትሪየስ እና ቡድኑ እቃውን አግኝተው ከሆነ እንዲጠይቃቸው ያደርጋል። ፌሮና ቡድኑም ወደ እነ ቴት ጋር በሄዱበት ሰዓት ላይ ግን በዴሜትሪየስ እጅ ውስጥ የሚገኘው ቴት የ SWAT መኪናን በመጠቀም ዴሜትሪየስ ማምለጥ እንደሚችል ይናገራል። ዴሜትሪየስም ሌላ ምርጫ ስላልነበረው ቴትን ይፈተዋል። ስለዚህም ላምፖን እና ቡድኖቹ እሱን እንዳይገድሉት እንዲረዳቸውን በዚህ መንገድ ማድረግ ችሏል። ብዙም ሳይቆይ ቴት እና ዴሜትሪየስ በ SWAT መኪና ውስጥ በመግባት ከዛ ቦታ ማምለጥ ይጀምራሉ። ቢሆንም ከፌሮና ከሱ ቡድኖች ይተኮስባቸው የነበሩ ጥይቶች በሙሉ በመኪናው ላይ ማረፋቸው ይቀጥላሉ። ይህ በእንዲህ እንዳለ ላምፖን ኬኒ እስካሁን እቃው የት እንዳለ መናገር አለመቻሉን ተከትሎ እሱን ለመግደል ይወስናል። በሌላ በኩል ከላምፖን ሰዎች መካከል አንደኛው ሃንትን በማገት እቃው የት እንዳለ እንዲነግረው ያደርጋል። ቢሆንም ሃንት ግን በመንገዳቸው ላይ ወዲያውኑ እሱን ይመታውና ራሱን እንዲስት ያደርገዋል። ሃንት በቀጣይ ጄናርድ ወዳለችበት ቦታ እቃውን በመያዝ ይመለሳል። የላምፖን ጭንቅላት ላይ ያንን ሽጉጥም ይደቅንበታል። ከዚያም ላምፖንን በክፍሉ ጥግ ላይ አስሮ ካስቀመጠው በኋላ በቀጣይ የሚከሰተውን እንመለከታለን። ቴትና የዴሜትሪየስ ሰዎችም ወደዛ ቦታ በመኪናቸው ለመግባት ይወስናሉ። በሩንም ሰባብረውም ከገቡም በኋላም ቴት ሃንትና ጄናርድን በማግኘቱ ደስተኛ ነው። ከዚያም አንድ ላይ በመሆን ከላምፖን ሰዎች የቀሩትን ለመግደል ይወስናሉ። የተኩስ ልውውጣቸውም ከባድ ስለነበረ የ SWAT መኪናም ይጎዳል። ቢሆንም ሃንት ግን የተኩስ ልውውጣቸውን ወደ ሌላ ደረጃ ለማሳደግ በሚል ትልቁን ጥይት ያዘጋጃል። እነሱም እንደ መከላከያ ይጠቀሙበት የነበረውን መኪናም ያፈነደዋል። ይህንንም ተከትሎም ሁሉም የላምፖ ሰዎች እንዲሞቱ ይሆናሉ። ቢሆንም ዴሜትሪየስ ወደ ሃንት በመቅረብ ሽጉጡን እሱ ላይ ይደቅንበታል። ስለዚህም ሃንት፣ ጄናርድ እና ቴት በድጋሚ በዴሜትሪየስ እጅ ውስጥ ይገባሉ። ዴሜትሪየስም እስካሁን ይፈልገው የነበረውን ዕቃ ያገኛል። አይሊያንም የ SWAT ቡድኖቹን እንድትገላቸው ያዛታል። ቢሆንም አንድ የተበላሸ ነገር ስለነበረም ዴሜትሪየስ ያ ምን እንደሆነ ለማጣራት በሄደበት ሰዓት ላይ አሊያ በላምፖን እና በፌሮ ራሷን ስታ ወድቃ ያገኛታል። እነሱም ከትልቁ ፍንዳታም የተረፉ ሲሆን አሁን ሁሉም ነገር ይቀየርና እነ ዴሜትሪየስም የእነሱ ታጋች ይሆናሉ። ፌሮም የ SWAT ቡድን አባላት ሊተኩስ በተዘጋጀበት ሰዓት ላይ ቴት ከቡድኑ ጋር አንድ ነገርን ብቻ ለመጨረሻ ጊዜ ማድረግ እንደሚፈልግ ይናገራል። አንድ ላይም AirPod ኣቸውን ከሰኩም በኋላም ቴት ትልቅ የድምጽ ፍንዳታን የሚፈጥረውን ቦምብ ይጥላል። ይህም ላምፖንና ፌሮ በድምፁ እንዲወድቁ ያደርጋቸዋል። ከዚያም የታገተ የመሰለው ፌሮ ከዛ ለማምለጥ ሲሞክር ቴት ግን ፊት ለፊቱ ይገጥመዋል። ሁለቱም ከባድና ኃይለኛ ሰዎች መሆናቸውን ተከትሎ በመሃላቸው የሚደረገው ድብድብ በጣም ከፍተኛ ነበር። ቢሆንም በመጨረሻ ግን ድብድቡን ቴት ማሸነፍ ችሏል። በመጨረሻ ቴትና ሁለቱ የቡድኑ አባላት ዴሜትሪየስ፣ ኢሊያና ላምፖንን እጅ ከፍንጅ መያዝ ችለዋል። እነሱም ይፈልጉት የነበረውንም ዕቃም በእጃቸው አስገብተዋል። አለቃቸውም የፈጠሩትን ችግር በሙሉ ተመልክቶ ምን ያክል ሊቆጣ እንደሚችልም በማሰብ እዛው መኪናቸው ውስጥ ተቀምጠው ይቀራሉ። በቀጣዩ ቀን ቴስ፣ ጄናርድ እና ሃንት ከአለቃቸው ይደወልላቸውና ይጠራሉ። ነገር ግን ልክ ከዚህ ቀደሙ እነሱን ከመንቀፍ ይልቅ ከዚህ በፊት የነቀፋቸውን ነገር በሙሉ ራሱ ይቅርታ ይጠይቃቸዋል። ብላንኮ መሞቱን ተከትሎም ሀዘን መሰማቱንም በመናገር ከዚህ ቀን በፊት የሰሩትን ስራ ማድነቅም ይጀምራል። ይህን ይመስል ነበር። Like እና subscribe።
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።